عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبد الله ورسوله، صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله، ወንድሞቼ እህቶቼ፣ በያላችሁበት ሁናችሁ የአፍሪካ ቲቪን የምትከታተሉ፣ የቡኻሪ ሐዲሶችን የምትከታተሉ ሁሉ፣ ዛሬ እንደተለመደው ዛሬም ከ474ኛ ሐዲስ ላይ እንነሳለን። ከ474ኛ ሐዲስ በአዚክሪ ባዕድ ሰላህ፣ ከሰላት በኋላ የሚደረጉ ዚክሮች በሚል ርዕስ ስር የተካተተ ነው። እንግዲህ ሀብታሞች ሊበልጡን ነው። ሀብታሞች እኛ የምናደርገውን ሁሉ ያደርጋሉ በአካላቸው። ከዚያ ደግሞ በገንዘባቸው ሐጅ ያደርጋሉ፣ ዑምራ ያደርጋሉ፣ ጅሃድ ያደርጋሉ፣ መስጂድ ይሰራሉ። የማያደርጉት ነገር ኸይር የሚባል ነገር የለም። ገንዘባቸው በመጠቀም በለጡን፣ ምን እናርግ ብለዋቸው እናንተ የሰራችሁትን አይነት ካልሰሩ በስተቀር ሊደርሱባችሁ የማይችሉትን ነገር ልንገራችሁ ብለው ረሱል ሰለላሁ ዐለይሂ ወሰለም ያስተማሩትን ሐዲስ ነው ያየነው ባለፈው። ሱብሓነላህ ወልሐምዱሊላህ ወላሁ አክበር 33 ጊዜ በሉ። ሙጊረት ብኑ ሹዕባ ረዲየላሁ ተዓላ ዐንሁ أن النبي صلى الله عليه وسلم كان يقول في دبر كل صلاة مكتوبة: لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد ይሉ ነበር ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። በየፈርድ ሶላት በኋላ ከየፈርድ ሶላቶች መጨረሻ ላይ ዱዓ ያደርጉ ነበረ፣ ዚክር ይዘክሩ ነበረ። ምን የሚባል ዚክር? لا إله إلا الله وحده لا شريك له، له الملك وله الحمد የሚለውና እስከ መጨረሻው ድረስ ወላ اللهم لا مانع لما أعطيت። ይሄኛው መቼስ ማዕናው የታወቀ ነው ብዬ ነው። ከአላህ ሌላ ሌላ አምላክ ምንም በትክክል የሚመለክ የለም፣ ለሱ ሸሪካ የለውም። ንግስና ሁሉ ለሱ ብቻ ነው። ምስጋና ሁሉ ለሱ ብቻ ነው። አላህ ሁሉን ነገር ማድረግ የሚችል ጌታ ነው። ከዚያ በኋላ ያ ረቢ አላሁማ ያ አላህ ላ ማኒዓ ሊማ አዕጠይት፣ የሰጠኸውን የሚከለክል የለም። ወላ ሙዕጢየ ሊማ መናዕት፣ የከለከልከውን ደግሞ ከአንተ ቀምቶ ለእኔ የሚሰጠኝ ማንም የለም የሚለውን፣ ወላ የንፈዑ ዘልጀድ ሚንከል ጀድ፣ ሀብት ያለው ሁሉ ሀብቱ አይጠቅመውም፣ ወይም ጀድ አያት አይጠቅምም። ላ የንፈዑ ዘልጀድ ሚንከል ጀዱ፣ አያት ዘሩ ዘርማንዝሩ ቢቆጠር ከአንተ ጋራ ምንም ጥቅም የለውም አንተ የባረክለት ካልሆነ በስተቀር በሚል ይህንን ዱዓ እንዲቀራ ነቢዩ ሰለላሁ ዐለይሂ ወሰለም ይቀሩ ነበረ። ይህንን ይሉ ነበረ ባዕደ ኩሊ ሰላት መክቱባ፣ ዱቡረ ኩሊ ሰላት መክቱባ። ሰላት መክቱባ አምስት ናቸው።
እነዚህ አምስቶቹ በኋላ ይሄንን ይሉ ነበረ። ሱናዎቹ በኋላስ? ከሱና በኋላስ? ከሱናዎቹ በኋላ ስለለመድን ነው እንጂ የለም። ስለለመድነው ነው እንጂ የለም። አይ አንዳንዶቹ ባዕደ ኩል ሰላህ ነው ምን አለ ቢለው እንግዲህ ካለ መቼስ ለምን አልክ ብለን አንወቅስም። ነገር ግን ባዕደ ሰላት መክቱባ፣ ዱቡረ ኩል ሰላት መክቱባ፣ ከፈርድ ሰላቶች በኋላ ነው። ሁለተኛው የሚቀጥለው ርዕስ ባቡን የስተቅቢሉ ልኢማሙ ናሰ ኢዛ ሰለም፣ ኢማም ሲያሰላምት ሰዎች ጋር ወደ ሰዎቹ ይዞራል። ሰሙረት ብን ጁንዱብ ረዲየላሁ ተዓላ አንሁ ቃል ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢዛ ሰላ ሰላተን አቅበለ ዐለይና ቢወጅሂ። ሰሙረት ብን ጁንዱብ ረዲየላሁ ተዓላ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ሰላት ሲሰግዱ ኢዛ ሰላ ሰላተን ኢዛ አክመለ ሰላተን ማለት ነው። ሰላት ጨርሰው ሲያሰላምቱ ወደ እኛ ይዞራሉ። ወደ ቂብላ ዙረው አይደለም፣ ወደ ቂብላ ሁነው አይደለም እንትን የሚሉት የሚቆዩት፣ ወደ እኛ ይዞራሉ። ማእሙሙ ወደ ቂብላ ዙሮ አዝካሮችን ማለቱ ይወደዳል። ኢማሙ ግን የስተቅቢል ልቂብላ ባይሆን ወደ ግራ ሁኖ ወይም ወደ ቀኝ ሁኖ የሚል ነገር ምንም ማስረጃ የለውም። ኢስተቅበለ ነው፣ ቀጥታ መዞር ነው ያለበት። መዞር ያለበት እንደዚህ ነው። እና زيد بن خالد عن زيد بن خالد الجهني رضي الله تعالى عنه أنه صلى لنا رسول الله صلى الله عليه وسلم صلاة الصبح بالحديبية على إثر سماء كانت من الليل، فلما انصرف أقبل على الناس فقال: هل تدرون ماذا قال ربكم عز وجل؟ قالوا: الله ورسوله أعلم. قال: أصبح من عبادي مؤمن بي وكافر، فأما من قال مطرنا بفضل الله ورحمته فذلك مؤمن بي كافر بالكوكب، وأما من قال مطرنا بنوء كذا وكذا فذلك كافر بي مؤمن بالكوكب. ዘይድ እብን ኻሊድ የሚሉን ነቢዩ ሰለላሁ ዐለይሂ ወሰለም ሑደይቢያ ላይ እያሉ የስምምነቱ ዓመት ስድስተኛው ዓመት ላይ ሱብሒን አሰገዱንና ሱብሂ እንደሰገዱ ዝናብ ዘንቦ ስለነበረ ከሱብሂ በፊት ወደኛ ዘወር ባሉ ካሉ በኋላ እንዲህ አሉ። ፈለማ አቅበለ ዐለ ናስ፣ ወደ ሰዎቹ ሲዞሩ ማለት ከሶላት በኋላ ካሰላመቱ በኋላ ወደ ሰዎች ነው የሚዞሩት ማለት ነው። እና እንደዞሩ ዛሬ አላህ ስብሓነሁ ወተዓላ ምን እንዳለ ታውቃላችሁን አሉን። ምን አለ ያ ረሱላላህ? ምንድን ነው ያለው? ምን አለ? አላህ ስብሓነሁ ወተዓላ ዛሬ ያለው ባሮቼ ለሁለት ተሰንጥቀው አደሩ አለ። አስበሐ ሚን ዒባዲ ሙእሚኑን ቢ ወካፊሩን፣ ከባሮቼ መካከል በእኔ በትክክል ያመነና የካደ ሆነው አደሩ። ፈአማ መን ቃለ ሙጢርና ቢፈድሊላሂ ወረሕመቲሂ፣ በአላህ ትሩፋትና በአላህ እዝነት ዝናብ መጣልን ያለ ሙእሚኑን ቢ ወካፊሩን ቢልከውከብ፣ በእኔ አምኖ በኮከቦች የካደ ነው። ወአማ መን ቃለ ሙጢርና ቢነውኢ ከዛ ወከዛ ሙእሚኑን ቢልከውከብ ወካፊሩን ቢ፣ በካፊሮቹ በኮከቦቹ አምኖ በእኔ የካደ ነው። ሙእሚኑን ቢ ሙጢርና ቢነውኢ ከዛ ወከዛ ያለ ፈዛሊከ ካፊሩን ቢ ሙእሚኑን ቢልከውከብ። እንግዲህ በዝናብ ምክንያት ለሁለት ተሰነጠቀ ሰው፣ ይሄ ኮከብ በዚህ ዛሬ እንዲህ በመሆኑ ዝናብ መጣልን ያለ ሰው ዝናቡን ለኮከብ የሰጠ ኮከቡ ነው ዝናብ ያመጣልን ብሎ የሚያምን ካለ ከፈራ፣ በአላህ ክዶ በኮከብ ያመነ ኮከብ ያደርጋል ብሎ ያመነ ነው። ግን በአላህ ትሩፋትና በአላህ ረሕመት ዝናብ መጣልን ያለ አልሐምዱሊላህ ምስጋና ይገባህ ያ ረቢ ያለ ኮከቦችን ክዶ በእኔ እንዳመነ ነው አለ ብል እንደዚህ ሲል አለን እኮ ብለው ነቢ ስ ሰለም ሰው ለሁለት እንደተከፈለ ያለው። እንግዲህ ኒዕማዎቹ ሁሉ ሲመጡ ኒዕማዎችን ወደ አላህ ስብሓነሁ ወተዓላ በማስጠጋት የእሱ ትሩፋት ነው ያለ ሰው ሙእሚኑን ቢላሂ ወካፊሩን ቢልከዋኪብ ወጠዋጊት። የተለያዩ ነገሮች ኒዕማዎች ሲመጡለት ግን በገሌ ምክንያት ነው በነገሌ ምክንያት ነው እያለ እንዲህ በማድረጌ ነው እያለ በራሱም ሆነ በተለያዩ የሚመካ ሰው ቢያንስ ቢያንስ ሽክሩን ለአላህ ባለመስጠቱ ካፊር ቢኒዕማ ይባላል። ኩፍር ሙኽሪጅ አኒል ሚላ እንኳን ባይሆን ሊያረገው የሚችልም አጋጣሚ አለ። እነገሌ ናቸው የሰጡኝ፣ ገብርኤል ነው የሰጠኝ፣ ሚካኤል ነው የሰጠኝ ብሎ ወይ ሸህ ገሌ ነው የሰጠኝ ብሎ የሚል ከሆነ የኽሩጅ አኒል ኢስላም፣ ከኢስላም ውጥት ብሎ ነው የሚሄደው። ግን እንዲያው የተለያዩ ሰበቦችን እያወራ እንኳን ከሆነ ለአላህ ስብሓነሁ ወተዓላ ኒዕማውን በትክክል ባለማቅረቡ ትልቅ ጥፋት ሊሆንበት ይችላል አሉ ነቢዩ ስ ሰለም። በዚህ ሐዲስም ላይ ምን ተምረናል ነው የሚለው ሸሁ። ልክ እንደ ሰሙረት ብኑ ጁንደብ ሲጨርሱ ወደ እኛ ነው ፊታቸውን የሚያዞሩ እንዳለው፣ እዚህም ዘይድ ብን ኻሊድም ፈለማ እንሰረፍ ሰላታቸውን ሲጨርሱ አቅበለ ዐለ ናስ ወደ ሰዎቹ ዞሩ። ወደ ሰው መዞሩ ተገቢ ነው ማለትን በሰፊው ያመለክታል። ይሄ ወደ ሰው የመዞሩ ጉዳይ ላይ ሁሉም መሻይኾቹ ይህንን ነው እንትን የሚሉት። ኢማሙ አልቡኻሪ ባቡ ልንፊታል ወልንሲራፍ አን ልየሚን ወሽማል፣ ወደ ግራ ወደ ቀኝ ነው የሚባለው ወይስ ወደ የት ነው የሚባለው ወደሚለው ላይ ላ የጅዓሉ አሐድኩም ልሸይጣን ሸይአን ሚን ሰላቲህ ሲዞር ማለት ነው። ሲጨርሱ ከጨረሱ በኋላ ወዴት ነው መመለስ ያለበት? ፈለማ እንሰረፍ አቅበለ ዐለ ናስ። ባቡ መን ሰላ ቢናሲ ፈዘከረ ሓጀተን ፈተኸጣሁም። መን ሰላ ቢናስ ሰዎች ፊት ሰዎችን ያሰገደና የሆነ ሓጃ አስታውሶ እነሱን እየተራመደ አልፎ ሂዶ ሓጃውን ለመፈጸም የቸኮለው ማን ነው? ረሱል ሰለላሁ ዐለይሂ ወሰለም ናቸዋ። عن عقبة بن عامر رضي الله تعالى عنه قال: صليت وراء النبي صلى الله عليه وسلم بالمدينة العصر فسلم، ثم قام مسرعا فتخطى رقاب الناس. نبي صلى الله عليه وسلم تخطى رقاب الناس، رقاب المصلين، إلى بعد حجر نسائه، ففزع الناس من سرعته، فخرج عليهم فرأى أنهم عجبوا من سرعته، فقال: ذكرت شيئا من تبر عندنا فكرهت أن يحبسني فأمرت بقسمته. سبحان الله. ረሱል ሰለላሁ ዐለይሂ ወሰለም ዑቅበት ብኑ ዓሚር እንደሚለው ዓሱር አሰገዱን የሆነ ቀን ይላል መዲና። ከዚያ አሰላሙ ዐለይኩም ወረሕመቱላህ፣ አሰላሙ ዐለይኩም ወረሕመቱላህ ካሉ በኋላ ወዲያው ብድግ ብለው ቃመ ሙስሪዐን በጣም ፈጥነው ተነሱ። ነቢዩ ሰለላሁ ዐለይሂ ወሰለም ሶላታቸውን ሰግደው እስትግፋር አድርገው ላኢላሃ ኢለላህ ብለው አላሁ አክበር ብለው ተስቢሓቸውን ተህሊል ሳያደርጉ ፈተኸጣ ሪቃበ ናስ የሰዎችን ትከሻ እየተላለፉ እየተራመዱ ሄዱ። ኢላ ባዕድ ሑጀሪ ኒሳኢሂ ከሚስቶቻቸው ጓዳዎች ወደ አንዷ ነው የሄዱት። ምን ሁነው? ይሄው እኔዋ ሄዱና ሰው በጣም ደነገጠ በመፍጠናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ደርሰው ከቤታቸው ተመልሰው መጡ። ፈረአ አነሁም ዐጂቡ ሚን ሱርዓቲሂ ሰው ገርሞት ምን ሁነው ነው ዛሬ ነቢዩ ሰለላሁ ዐለይሂ ወሰለም ማለቱን አወቁ። ፈረአ አነሁም ቀድ ዐጂቡ ፈቁልቱ አው ፈቂለ ለሁ ዘይድ እንትን ይሄ ሰሓቢዩ ዑቅባ እኔ ያልኳቸው ወይም ሌላ ሰው አላቸው። ቂለ ለሁ አው ቁልቱ ምን ሁነ ሁኖ አልናቸው። ፈቃለ ዘከርቱ ሸይአን ሚን ቲብሪን ዕንደና የወርቅ አፈር ነገር የወርቅ ገና ይሄ ያልተጣራው ቲብር ይባላል። እሱን አስታውሼ ዘከርቱ ወአነ ፊ ሰላ ቲብረን ሚን ሰደቃ ያልተጠራ ወደ ወርቅነት ሙሉ በሙሉ ይሄ ቆሻሻው ለቆት ወርቅ፣ ንጹህ ወርቅ ያልሆነ የወርቅ አፈር እንለዋለን። እሱን አስታወስኩኝ ቤት ላይ ያልተከፋፈለ፣ ለሰው ያልተሰጠ፣ የወርቅም የብርም ቲብር ነው የሚባለው ብለዋል። እና አስታውሼ ፈከሪህቱ አን የሕቢሰኒ፣ ሶላቴን ሰግጄ በዚህ የተነሳ ተቀባይነት ያጣል እንዳይባል ፈራሁኝ፣ ወይም እንዳልረሳውና ሳልሰጥ እንዳልቀር ብዬ፣ ወይም ለምንድን ነው ሳላከፋፍለው እስካሁን የቀረሁ ብዬ በዚህ ደንግጬ ነው የወጣሁት። የነበረብኝ አማና ማድረስ ነበረብኝ። ትዝ ሲለኝ ያልጨረስኩት አለ። ሱብሓነላህ ብዬ ደንግጬ ነው የወጣሁት አሉ። ይህ ሐዲስ ሓጃ ያለው ሰው፣ የቸኮለ ሰው ልክ ሶላት እንደጨረሰ ጥሎ ቢወጣ፣ የቸኮለ ሰው፣ አንዳንዶቹ ኢማሙ ለምን ቁጭ ብሎ አዝካሩን ጨርሶ እጁን አንስቶ ዱዓ አድርጎ ሰውን ምናምን ለምን አላሰናበተውም ብለው ከመስጂድ ኢማምነት የሚያባርሩበት ሁሉ አጋጣሚ አለ። ያ አኺ፣ አሰላሙ አለይኩም፣ አሰላሙ አለይኩም የሶላት መጨረሻ ነው። تفتتح بالتكبير وتختتم بالتسليم። እኔ በጣም ትልቅ መሻይኾች ባሉበት ከሶላት በኋላ ቁጭ ብሎ ዱዓ አያደርግም ብለው ኢማሙን እናነሳለን ብለው ከሰው፣ እኛ ሂደን ራሱ እኛ ቁጭ ብለን እያወያየናቸው ሶላት ሲያበላሽብን እያሉ ኢማሙ ሲከሱ አስታውሳለሁኝ። ከሶላት በኋላ ቁጭ ብሎ ዱዓ አድርጎ ሰዎቹን አሚን እያሉ ባለማሷረፉ፣ ይህንን ቢድዓ ከመሆኑም አልፎ የበለጠ ደግሞ እንደዚህ ከሶላት አካል ጋር ከሶላት የሶላት አካል ነው መባል ሲጀመር የበለጠ እያስጠላ ነው የሚሄደውና ጥንቃቄ ማድረግ ያስፈልጋል። باب الانفتال والانصراف عن اليمين والشمال። انفتال والانصراف عن اليمين والشمال፣ ከሶላት ሲጨርስ በቀኝ በኩል ወይ ወደ ግራ ዘንበል ማለት። جمع في الترجمة بين الانفتال والانصراف للإشارة إلى أنه لا فرق في الحكم بين الماكث في مصلاه إذا انفتل لاستقبال المأمومين وبين المتوجه لحاجته إذا انصرف إليها. ጥሎ ቢሄድም ወደ ቀኙም ወደ ግራው ቢዞርም ወደ ህዝቦቹም ቢዞር ምንም ችግር የለውም ለማለት፣ ሁሉም ይቻላል ለማለት ነው ያወራው ይላል። አነስ ብኑ ማሊክ ልክ ሶላት እንደጨረሱ ወደ ቀኛቸው ወይ ወደ ግራቸው ነበር ዘወር የሚሉት። በቀኙ ብቻ ሁልጊዜ ማዞርን እንደ እንትን ማድረግ፣ እንደ ሱና ማድረግን ይጠሉ ነበረ። ሁሉም ይቻላል ለማለት ለማሳየት ማለት ነው። عبد الله بن مسعود، عن عبد الله بن مسعود رضي الله تعالى عنه قال: لا يجعل أحدكم للشيطان شيئا من صلاته يرى أن حقا عليه ألا ينصرف إلا عن يمينه، لقد رأيت النبي صلى الله عليه وسلم كثيرا ينصرف عن يساره. ዓብዱላህ ብን መስዑድ ረዲየላሁ ተዓላ ዐንሁ ምን ይላሉ? لا يجعل أحدكم للشيطان شيئا من صلاته፣ ከሰላቱ ውስጥ ለሸይጣን ምንም አይነት ድርሻ ሊያደርግ አይገባውም አሉ ነቢ ሰለላሁ ዐለይሂ ወሰለም። لا يجعل أحدكم እንዳያደርግ፣ يرى أن حقا عليه ألا ينصرف إلا عن يمينه፣ يرى أن حقا عليه በሱ ላይ ግዴታ እንደሆነ አድርጎ ሲያይ በማየት በቀኙ በኩል እንጂ መዞር የለብኝም ብሎ ልክ ሶላቱ እንደጨረሰ ወደዚህ እንጂ በዚህ መልኩ መዞር እንጂ በዚህ በኩል መዞር አይችልም ብሎ ማየት የለበትም። ይሄም በማድረግ፣ ይሄም በማልመድ፣ ይሄንን በማመን የሸይጣን ድርሻ ሊሰጥ አይገባውም ከሶላቱ። ነቢዩ ሰለላሁ ዐለይሂ ወሰለም በግራቸው በኩልም ሲዞሩ አይቻለሁኝ። ያኒ ዋጅብ ነው እንዳይል ይሄንን እንደ ግዴታ አይቶት ከዚህ የተለየ አሰራር በኢስላም የለም ብሎ እንዳያስብ ለማለት ነው። ስለዚህ በቀኝህ በኩልም ዙር፣ በግራህ በኩልም ዙር፣ ከዞርክ በኋላ እንዴት ነው የምትሆነው? تستقبل الناس، استقبل علينا أو أقبل علينا بوجهه، إذا انصرف فأقبل على الناس። የሁለቱ ሐዲሶች ማዕናና ይሄ ማዕና አንድ ላይ ሲገናኙ መዞሩ በዚህ በኩል ይዙር፣ በዚህ በኩል ይዙር ለማለት ነው እንጂ እንዲህ ዘወር ብሎ ይቀመጥ ወላ እንዲህ ዘወር ብሎ ይቀመጥ ማለት አይደለም። በዚህ በኩልም ዞረ ወደ ህዝቦቹ ነው መዞር ያለበት። በዚህ በኩልም ዞረ ወደ ህዝቦቹ ነው መዞር ያለበት። በቃ ሰዎቹ ከኋላው ነው የነበሩት። አሁን ሲዞር ጀርባውን ወደዚህ አድርጎ ፊቱን ወደዚህ ነው ማድረግ ያለበት። በዚህ በኩል ነው የሚዞረው፣ እንዲህ ይዙር ወላ በዚህ እንዳሰላመተ በዚህ በኩል የሚዙር፣ ሁለቱም ይቻላል። እንዲያውም ሁልጊዜ ይሄ እንጂ አይሆንም ብሎ ማሰብ ለሸይጣን ከሶላትህ ድርሻ ማድረግ ነው ብለዋል ነው የሚለው። لا يجعل أحدكم للشيطان شيئا من صلاته። ስለዚህ እኩል ከሆነ በቀኝ በኩል ቢጀመር ምን አለ? ምንም ችግር የለውም። ግን አንዳንድ ጊዜ በዚህም የሚቻል መሆኑን ማሳየት ያስፈልጋል። طيب باب ما جاء في الثوم النيء والبصل والكراث አለ። አነይኢ አለ፣ አኒኢ አለ፣ አነይ ይላል ደግሞ መትኑ። ثوም እርጥብ የሆነ ثوም ሽንኩርት፣ በሰልም ቀዩ ሽንኩርት ነው። ثوም ነጩ ነው። ኩራስ የሚባለውንም እነዚህ ሶስቱን የበላ ሰው ወደ መስጂድ መምጣቱ ጉዳይ ላይ። عن جابر بن عبد الله رضي الله تعالى عنهما قال: قال النبي صلى الله عليه وسلم: من أكل من هذه الشجرة يريد الثوم فلا يغشانا في مساجدنا. قال الراوي: قلت لجابر: ما يعني به؟ فقال: ما أراه يعني إلا نيئه، وقيل إلا نتنه. جابر بن عبد الله رضي الله تعالى عنه ነቢዩ صلى الله عليه وسلم እንዲህ ብለዋል ይላሉ። من أكل من هذه الشجرة ይችን ዛፍ የበላ ከዚች ዛፍ የቀመሰ يريد الثوم ነጭ ሽንኩርትን ማለት ነው። فلا يغشانا في مساجدنا መስጂዳችን አይምጣብን። لا يغشانا فلا يغشنا እንዳይመጣብን አይመጣብንም ነው ያሉት እሳቸው። فلا يغشانا መቼስ ነህይ አይደለም፣ ግን فلا يغشنا እንዳሉት ነው እንዳልነው بمعنى النهي ነው። قلت ما يعني به ምን ያርግ ማለት ነው ታዲያ የበላ ሰው ሲሉ ما أراه يعني إلا نيئه ወዲያው እንደበላ እርጥቡን ማለት ሊሆን ይችላል ነው የሚመስለኝ፣ እሱ ነው የሚመስለኝ እኔ አለ። ግን وقال محمد بن يزيد عن ابن جريج إلا نتنه ግማቱ እያለ ሽታው እያለ ማለት ነው። መቼ ጀምሮ ነው ከመቼ ሊጠፋ የሚችለው? ረጅም ጊዜ ካልሆነ በተለያየ መልኩ የሚወገድ ካልሆነ ይሄንን መጥቶ አዛ ሊያረገን አይገባንም። فلا يقربنا فلا يصلين معنا እኛ ጋር እንዳይሰግድ ነህይ አለ በሌላ ሪዋያ። በዚህ ሪዋያ ብቻ በዚህ መልኩ ነው ያሉት። አሃ ይሄው አለ። وعنه رضي الله تعالى عنه أي عن جابر رضي الله عنه أن النبي صلى الله عليه وسلم قال: من أكل ثوما أو بصلا بصلا ጨመሩ أو بصلا فليعتزلنا أو فليعتزل مسجدنا وليقعد في بيته. وأن النبي صلى الله عليه وسلم أتي بقدر فيه خضرات من بقول فوجد لها ريحا فسأل فأخبر بما فيها من البقول فقال: قربوها إلى بعض أصحابه كان معه، فلما رآه كره أكلها قال: كل فإني أناجي من لا تناجي. وفي رواية أتي ببدر يعني طبقا فيه خضرات بدر መስፈሪያ ነገር በድር ይሉታልና ነው። ነቢዩ رضي الله ማን ነው ጃቢር رضي الله تعالى عنهما ጃቢር ብን ዓብድላህ ነቢዩ عليه الصلاة والسلام من أكل ثوما ነጭ ሽንኩርት የበላ أو بصلا ወይ ቀይ ሽንኩርት فليعتزلنا ይልቀቀን። يعتزلنا ማለት ካጠገባችን አይምጣ። أو فليعتزل مسجدنا መስጂዳችን ጋር አይገኝ፣ ከመስጂዳችን ይራቅ። وليقعد في بيته ቤቱ ይቀመጥ። ያ ሰላም በየመንገዱ እንኳን አዛ እንዳያደርግ ማለት ነው። አይ መስጂድ ከመምጣት ይከልከል ማለት ነው። ከመስጂድ ከተከለከለ ከዚያ በኋላ ሌላው አካባቢ የፈለገው ይሄድ። ነቢዩ صلى الله عليه وسلم أتي بقدر فيه خضرات من بقول የተለያዩ የአትክልት አይነቶች እንትን ማን ነው የፍራፍሬ አይነቶች ያሉበት የእህል አይነቶች የፍሬ አይነቶች ያሉበት ድስት ተጥዶ አዩ።
ፈወጀደ ለሃ ሪሐን የሆነ ሽታ ተሰማቸው። ፈሰአለ ፈኡኽቢረ ቢማ ፊሃ ሚን አልቡቁል፣ ምንድን ነው የምትጥዱት የሰራችሁ ሲሉ እንዲህም አለበት እንዲህም አለበት እንዲህም አለበት አሉ። እስቲ አምጡ አቅርቡት ወደ እኔ አሉ። ከዚያ አመጡላቸው። ፈለማ ረአሁ ከሪሃ አክላሃ መብለት አልፈለጉም ሲያዩት። ቃለ ኩል ብላ አሉት ለጓደኛቸው ለአብሮ ለነበረው፣ ፈኢኒ ኡናጂ መን ላ ቱናጂ እኔ የማናግረው አንተን የማታናግረውን ነው፣ የእኔና የአንተ ኃላፊነት የተለየ ነው አሉና ሰውየው እንዳይበላ አልከለከሉትም። ግን አለመብላቱን እሳቸው በተለይ የተለዩ መላኢኮች እኔ ጋር አይለዩም፣ ጅብሪል በፈለገ ጊዜ ነው የሚመጣውና አዛ አደርገዋለሁኝ። ኡናጂ መላ ቱናጂ ማለት ይሄ ነው። በዚህ ሐዲሳችን የምናየው ፈቀዱለት ማለት ነው፣ እንዲበላ ፈቀዱለት ለሱ ማለት ነው። ግን ረሱል ሰለላሁ ዐለይሂ ወሰለም አልበሉም። ለምን ጠሉት? በእሱ ብቻ አይደለም። አነ ኡናጂ መላ ቱናጂ፣ አንተ ሙናጃ የማታደርገውን ነው እኔ ሙናጃ የማደርገውና ከሱ ጋራ እኔ ጋራ አታነጣጥር ራስክን፣ አንተ ልትበላ ትችላለህ አሉት። በዚህ በኩል የመፍቀዳቸውን ያሳያል። ያኛውም ሐራም መሆናቸውን አያሳይም። ግን ሽታው እያለ መስጂድ አይምጡ ነው። ርዕሱ አላለቀም፣ መልሰን እናያለን ኢንሻአላህ። ጀዛኩሙላህ ኸይር። ከረፍት በኋላ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ እስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
ከረፍት በኋላ ተመልሰናል። ከረፍት በፊት እያየነው የነበረው መን አከለ ሚን هذه الشجرة من أكل من هذه الشجرة فلا يقربنا أو لا يصلين معنا فليعتزلنا فليعتزل مساجدنا ያሉትን ሐዲስ እያየን ነበረ። እና እነዚህ ሐዲሶች ሁለቱም ሐዲሶች ካየናቸው ትንሽ መልእክታቸው ከበድ ያለ ነው። የሚሸት ነገር፣ ሰዎችን የሚያስቸግር ነገር፣ አዛ ሊያረጋቸው የሚችል ነገርን ይዞ መስጂድ መምጣት አይሆንም ለማለት ነው። ሱብሓነላህ፣ ኢማሙ አልቡኻሪ በኪታቡ ሰላት ውስጥ የዚህን ወይም ኪታቡል አዛን በሚል አዛን በሚል ርዕስ ላይ ይህንን ማንሳታቸው አዛን ማለት ኑ ማለት ነው አይደለ? ጥሪ ነው። ጥሪ ከሆነ ሁሉንም ይመለከተዋል። ሐያ ዐለ ሰላህ ሐያ ዐለ ፈላህ ሲል ሽንኩርት የበላውንም ያልበላውንም ይመለከታል። እነዚህ ሽንኩርት የበሉ ሰዎች አዛን አልደረሰም መስሏቸው በልተው ሊሆን ይችላል፣ ወይም ለተለያየ ምክንያት ብቻ በልተውት ሊሆን ይችላል። ክልክል አይደለም፣ ግን እሱን ከበላ አይምጣ መስጂድ ነው። አዛኑን ተከትለህ ተነስተህ መጣለሁ ካልክ በልተህ ከሆነ እዚያው ቅር ማለታቸው ነው። ኢማሙ አልቡኻሪ ኪታቡል አዛን ላይ ብዙ ነገሮችን አንስተዋል። አዛንንም ኢቃማንም ኢማምነትም ጀማዓ ሆኖ የማሰገድ የኢማም መሆን ያለበት ማን ነው፣ ጀማዓ ያለውን አጅርም ሶፍ መስራትንም ከዚያ በኋላ ደግሞ ከሶላት አሰጋገድ ከኢሕራም አንስቶ እስከ የት ድረስ እስከ ሰላምታ ድረስ አይተናል። ከዚያ አልፈው باب ما جاء في الثوم النيء والبصل والكراث አሉ።
ይህንን ሁሉ እድል የሚያገኘው ለማለት ነው። ይህን ሁሉ ማግኘት የሚችለው ሽንኩርት ያልበላ፣ ኩራስ ያልበላ እነዚህ ናቸው እንጂ ዝም ብለህ ተነስተህ መተህ አይሆንም ለማለት ነው። ስለ ኩራስ አውርተው ባቡ ላይ አንስተው በሐዲስ ላይ አላመጡም። በተለይ እንትኑ ሙክተሰሩ ላይ ስለሱ የሚያሳይ ምንም ነገር የለም። ያኒ እዚያ ኸዲራት በተባለው ላይ የተለያዩ እህሎችና ፍራፍሬዎች ውስጥ ይጠቃልላል ብለው ከሆነና ያው ሽታ የሚቀይር ከሆነ ከሚቀይሩት አንዱ ነው ለማለት ይሆናል እንጂ ሌላ ምንም እንትን የለውም፣ የሚያጠቃልል ሐዲስ የለውም። ስለዚህ እኔ በዚህ ጉዳይ ላይ አሁን ማለት የፈለግኩት እኛ ጋር አልሐምዱሊላህ ሽንኩርት በልቶ እንደ ልቡ መስጂድ የሚመጣ ሰው ብዙ ላይኖር ይችላል። ግን ሌላ የሚያስቸግሩ ነገሮች ያሉበት ሰዎች አሉ። የሲጋራ ሱስ ያለበት ሰው፣ ሲጋራ የሚያጨስ ሰው ሲጋራ አጭሶ ትንፋሹ ሁሉ መስጂድ በሚያጥን መልኩ እያጫጫሰ የሚመጣ ሰው አለ። እሱ የሚታየው ሲጋራውን ውጭ ጨርሶ መምጣቱን ሊሆን ይችላል። ግን የሚተነፍሰው አየር ሁሉ ሰዎችን ይበክላል። ስለዚህ ሲጋራ የሚያጨሱ ሰዎች፣ ሲጋራ ያጨሱ ሰዎች የሲጋራው ጭስ የሲጋራው ትንፋሻቸው ለቋቸው መሆኑን ካላረጋገጡ በስተቀር መስጂድ መምጣታቸው አስቸጋሪ ነው። በጣም ከባድ ነው። አንዳንዶቹ ሲጋራ የዚህ ከሽንኩርቱ የባሰ ያየሁበት የሲጋራው ነገር ምንድን ነው? ካፋቸውና ካፍንጫቸው የሚወጣው ሽታ ግማቱ ለቆ ላባቸው እንኳን የሚያልብ የሆነ እንደሆነ የሲጋራው ላብ ነው በጣም አደገኛ የሚሆነው። የሽንኩርት ላብ አልተባለም። ስለዚህ በሲጋራም የተፈተናችሁ ሰዎች የሲጋራችሁን ችግር እዚያው ተላቃችሁ ጨርሳችሁ መምጣት መቻል አለባችሁ። ብዙ ሰዎች በሽታ የሚሰርቁት ከዚህ ነው ይመስለኛል። አንዳንድ የሕክምና ባለሙያዎች ሲነግሩኝ ከሚያጨሰው ባላነሰ የሚያሸተው ነው የበለጠ የሚጎዳው እስከ ማለት ድረስ የደረሱ ሰዎች አይቻለሁ። ከአጫሾቹ ይልቅ አጫሾቹማ ዋናውን ነው የሚወስዱት እና ብዙ ላይ ጎዳ ይችላል። ይሄ ግን የሚያሸተው ሰውዬ ከሰውየውም ጋር የተያያዘ ችግርም አብሮ ሊደርስ ይመጣል። ወደሱ ሲመጣ ሽታዎቹ የበለጠ ነው የሚጨመሩበት እና ሲጋራ ያጨሰ ሰው፣ ሲጋራ ችግር ያለበት ሰው መቼ ሸርዓን ሐራም እንደሆነ ዑለማዎቹ ወደ ስምምነት የደረሱ ይመስለኛል። አልተውም ብሎ በሲጋራ ላይ ቀጥላለሁ ያለ ሰው ወንድሞቹን አዛ እንዳያደርግ፣ በዚህ ችግር ያለባት ሴት እህቶቿን አዛ እንዳታደርግ ራሷን መጠበቅ አለባት። የግድ ሶላት ብቻ አይደለም። በኢስላም ዋናው መሰብሰቢያው ሶላት ስለሆነ ሶላት ላይ ተነሳ እንጂ የሌላው ስብሰባም ቢሆን፣ ሰርግ ላይም ቢሆን፣ ልቅሶም ላይ ቢሆን፣ የሆነ ግብዣም ላይ ቢሆን እንዲህ ያለ ችግር ያለበት ሰው እዳር ላይ ጫፍ ላይ ቁጭ ቢል እንዲያው የግድ መምጣቱ ካልቀረ ማለት ነው። ሁለተኛው የካልሲ የእግር የጫማ ሽታ ነው። የጫማ ሽታ በጣም ፈታኝ ነው። ሱብሓነላህ፣ የጫማ ሽታ አሁን በመጣበት ጊዜ ብቻ አይደለም አዛ የሚያደርገው። የካልሲ ሽታ የእንትኑ የሽንኩርቱ የሲጋራው ሲወጣ አብሮ ይወጣል። የካልሲ ሽታ ግን የቆመበት ሁሉ ነው የሚገማው። የቆመበት ሁሉ ይሸታል። ሰውየው ሂዷል። ሰው ይሄኛው አዲሱ ይመጣና ጥሩ ቦታ ነው ያገኘሁት ብሎ ነጭ ምንጣፍ ነው ንጹህ ምንጣፍ ነው ብሎ አላሁ አክበር ይላል። አይታይም ደግሞ ግን ሱጁድ ሲያደርግ ግጥም ነው አፍንጫ ውስጥ።
በተለይ እንደው ብዙዎቻችን አወል ሶፍ ስለማናገኝ ትላልቅ መስጂዶች ላይ በካልሲ እየገቡ ያበላሹት ምንጣፍ ላይ መስገድ በጣም ከባድ ነው። ሁልጊዜ ይጸዳል። እንዴት ነው የሚጸዳው? አንዋርን የሚያህል መስጂድ፣ ሸጎሌን የሚያህል መስጂድ፣ በኒን የሚያህል መስጂድ፣ እነዚህ ትላልቅ መስጂዶችን ከዚያም በላይ ያሉ ትላልቅ መስጂዶች ላይ እንዴት አድርገህ ነው ሁሉንም የምታጥበውና የምታጸዳው በየሰላቱ? አይሆንም። ደግሞ ሰው ጽዳት ላይ ጽዳት የሚሰራው ሰው እኮ የሆነ ጉድፍ ነገር ሲያይ ነው አይደል? ሶፍት ነገር ምናምን ነገር ሲያይ ነው እንትን የሚለው የሚያነሳው እንጂ ሽታውን እያጎነበሰ እያሸተተ አይጠርግ መቼስ። ከዚህ የተነሳ ብዙ ሰዎች ያ ረቢ እንደው ሊረግሙህ ይችላሉ። ስለዚህ ካልሲ የሚሸትባችሁ ሰዎች አሉ ይመስለኛል። ከሰዎች ሰዎች መቼም ይለያሉ። ማንም ሰው ቢሆን በተለይ ሽፍን ጫማ አድርጎ የጉልበት ስራ ሲሰራ የቆየ፣ ስፖርት ሲሰራ የቆየ፣ ብቻ የእግር መንገድ የሄደ እነዚህ ነገሮች አይሸቱብኝም ማለት ይከብዳል። ከዚያ ባለፈ ደግሞ እንዲያው በየትኛውም ቦታ ዝም ብሎ እንዲያው ጫማ ትንሽ ሸፈን ሲያደርገው ላብ በላብ የሚሆን የሚሸትበት ሰው አለ። ይሄ ራሱን ስለሚያውቅ ሰውየው አላህን ሊፈራ ይገባዋል። ጀማዓ ላይ መስጂድ ላይ ሰዎችን አዛ እንዳታደርግ። እንዲህ ችግር ያለበት ሰው ከመሄዱ በፊት አጥቦ እግሩን ንጹህ መሆኑን አይቶ በነጠላ ጫማ ሄዶ ሰግዶ መመለስ ያስፈልጋል ማለት ነው። እና من أكل ثوما أو بصلا فليعتزلنا أو فليعتزل مسجدنا። ከነዚህ ከሱሙና ከበሶሎቹ ጋር ሌሎችም የሚያሙ ነገሮች በሙሉ ያጠቃልላል። نهى رسول الله صلى الله عليه وسلم عن أكل الثوم يوم خيبر፣ የኸይበር ዕለት ከልክለው ነበር። حتى يذهب ريحها። وفي قوله شجرة مجاز፣ ሸጀራ አትባልምና ይቺ ቡቃያ ስለሆነች ሸጀር ብሎ መጥራቱ እንዴት ነው ነው። قال الخطابي في هذا الحديث إطلاق الشجرة على الثوم والعامة لا تعرف الشجر إلا ما كان له ساق። ችግር የለውም። ነቢዩ صلى الله عليه وسلم ሸጀር እያሉት ሸጀር አይባልም ብለን አንሟገትም። من أكل من هذه البقلة الثوم، من أكل البصل والثوم والكراث፣ ከነ ኩራስም አሉ። እንግዲህ እነዚህ ኩራስንም ሱምንም በሰልንም ያሉበት ሪዋያ አለ። ያሸታል። አፍ የሚያሸቱ ነገሮች ሌላም ካለ እንደዚሁ ነው። አፍ የሚያሸቱ ነገሮች ያለበት ሰው لا يغشانا كذا بصيغة النفي التي يراد بها النهي أو على لغة من يجري المعتل مجرى الصحيح. المراد فلا يأتينا መከልከል ነው የፈለጉት ነቢዩ صلى الله عليه وسلم፣ ነህይ ነው። መሳጅደና መስጅደና አንድ ነው እና ይሄ እስከሚጠፋ ድረስ ነው የሚለው ነገር የሚጠፋበት ሰዓት አለው ነው። አኪድ ውስጥህ ላይ እስከሚለቅህ ድረስ። የሚለቅህ በምን ምን ሲያደርግ ነው? ረጅም ሰዓት ሲሆን ነው። አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም የሆነ ሽታ ተሰማቸውና ይላሉ፣ አለም አንሃኩም አን ሃዚህ ልበቅለቲ ልኸቢሰቲ አው ልሙንቲነቲ ብለው ተናግረዋል። ይችን እንትን አልከለከልኳችሁም፣ ይችን የምትገማ እህላችሁን ብዬ ብለው ነቢዩ ሰለላሁ ዐለይሂ ወሰለም መክረው ዘክረው ያውቃሉ፣ አስጠንቅቀው ያውቃሉ። ላይካዱ አንዳንዱ እንደዚህ ያለውን ነህይ ረሱል ሰለላሁ ዐለይሂ ወሰለም ፈልያዕተዚልና ፈልያዕተዚል መስጂደና የሚለውንና ሌሎቹንም አሐዲሶች በአንድ ላይ አሰባስበው ሐራም ነው ወደ ማለት ይሄዱ ይመስላል ብለው ሐራም ብለውት ነበር፣ በኋላ ነው የፈቀዱት የሚሉ ሰዎች አሉ። ላላላ ኩል ፈኢኒ ኡናጂ መን ላ ቱናጂ ማለታቸው የሚፈቀድ መሆኑን ያስፈልጋል፣ እንትን ያመለክታል። እብኑ ሒባን የዘገቡት ሐዲስ፣ እብኑ ኹዘይማና እብኑ ሒባን የዘገቡት ሐዲስ አለ። ነቢዩ ሰለላሁ ዐለይሂ ወሰለም أرسل إليه بطعام من خضرة فيه بصل أو كراث፣ በሶልና ኩራስ ወይም በሶል ወይ ኩራስ ያለበት ምግብ ለነቢዩ ሰለላሁ ዐለይሂ ወሰለም ስጦታ መጣና ሳይበሉ ቀሩ። فقال له ما منعك፣ ለምን አልበላህም አላቸው። لم أر أثر يدك፣ ሌላው ሰውዬም ሳይበላ ሲቀር ለምን አልበላም ሲላቸው እኔ ሰው ሳይበሉ እንዴት እበላለሁ አላቸው። قال أستحي من ملائكة الله وليس بمحرم፣ ሐራም ግን አይደለም፣ ግን ከመላኢኮች አፍራለሁኝ ይህን በልቼ ከዚያ በኋላ እነሱ ጋር ማነጋገር አሉኝ። እና በጣም እዚህ ላይ ጥንቃቄ ማድረግ ያስፈልጋል። باب وضوء الصبيان፣ የህፃኖቹ ውዱእ አደራረግ፣ ህፃናት ውዱእ ያደርጋሉ። عن ابن عباس رضي الله تعالى عنهما أن النبي صلى الله عليه وسلم مر على قبر منبوذ فأمهم وصفوا عليه። ነቢዩ صلى الله عليه وسلم በቀብር አጠገብ አለፉ። በጣም የበሰቆለ ቀብር ላይ። ያንን ቀብር ነቢዩ صلى الله عليه وسلم ኑ ውዱእ እንትን ማን ነው ተከተሉኝ እንስገድ ብለው ሰገዱ። እነዚያ ሰዎች ላይ ምን ብለው ነው የሰገዱበት? ምን ስለሆነ ነው? ምን ሆኗ ነው የሰገዱበት? በምን ምክንያት ነው? ከእንትኑስ ጋራ በምን ይያያዛል? አይ እብን አባስ ልጅ ነበሩ የዚያን ጊዜ፣ እሳቸው ውዱእ አስደርገው ነው ያሰገዱት። ስለዚህ ህፃን ልጅ ውዱእ ያደርጋል ለማለት ነው። لم ينص على حكمه لأنه لو عبر بالندب لاقتضى صحة صلاة الصبي بغير وضوء، ولو عبر بالوجوب لاقتضى أن الصبي يعاقب على تركه كما هو حد الواجب. ቡኻሪ باب وضوء الصبيان ነው። የህፃን ልጅ ውዱእ ማድረግ ዋጅብ ነው ወይስ ውዱእ ዋጅብ አይደለም ነው። አሁን ሁላችንም ልጆች አሉን በየቤታችንና ልጆቻችን ሶላት ስገዱ ስንላቸው ውዱእ ማድረግ አለባቸው። ዋጅብ ሆነባቸው ካልነ ህፃኖችን አስወጀብንባቸው፣ አቅመ አዳም ሳይደርሱ አይወጅብባቸውም። ዝም ብላችሁ ስገዱ ካልነ ደግሞ ሶላት ያለ ውዱእ ተሰገደ ማለት ነው። ስለዚህ ቡኻሪ አይ እንዲያው ውዱእ መቼም ህፃኑ አስደርገዋል፣ በነቢዩ ጊዜ ህፃን ተደርጓል፣ እንትን ውዱእ አድርጓል ነው። قالوا تجب الصلاة على الصبي للأمر بضربه على تركها። ነቢ صلى الله عليه وسلم مروا أولادكم بالصلاة لسبع واضربوهم عليها لعشر وفرقوا بينهم في المضاجع። مروا أولادكم بالصلاة ማለት እኮ 7 ዓመት ሲሆነው እዘዙት ማለት እምቢ ካለ እንትን ይላል ማለት አይደል? ግድ የለም አልተቆጣነውም። ኧረ ውዱእ አድርግ፣ ኧረ ስገድ፣ ኧረ ምናምን እያልን እንመክረዋለን። واضربوهم عليها كم لعشر፣ 10 ዓመት ሲሆነው ለምን አልሰገድክም ተብሎ ይመታል፣ ይገረፋል፣ እንቆጣዋለን። ያን ጊዜ ወደ ዋጅብ እየመጣ ነው ማለት ነው። እሱ ባይጠየቅ እንኳን ቤተሰቡ ይወጅብበታል ማለት ነው። ሱብሓነላህ። بعض أهل العلم قالوا تجب الصلاة على الصبي للأمر بضربه على تركها وهذه صفة الوجوب وبه قال أحمد في رواية። ይህንን ኢማሙ አሕመድ የደገፉት ሐሳብ ነው። 10 ዓመት ሲሆነው ሶላት መስገድ አለበት፣ ውዱም ይወጅብበታል። ነቢዩ ስ ሰለም اضربوهم عليها እያሉ አይወጅብም ማለት ይከብዳል ይላሉ። ذهب الجمهور إلى أنها لا تجب عليه إلا بالبلوغ። ለአቅመ አዳም ለአቅመ ሔዋን ሳይደርስ አይወጅም። رفع القلم عن الصبي حتى يحتلم። ህፃን ቀለሙ ተነስቶለታል፣ ብዕሩ ተነስቶለታል እሕትላም እስከሚሆን ድረስ። وسيأتي البحث في ذلك في كتاب النكاح። على كل ይሄ እብን አባስ ከዚህ ውዱእ አደረጉ እና አብረው ሶፍ ሰርተው ሰገዱ ማለት እብን አባስ ልጅ ነበሩ በዚያን ጊዜ ለማለት ነው። ይህንን ሐዲት በስነ ስርዓቱ በተለያዩ ቦታዎች ላይ አንስቶታል ኢማሙ አልቡኻሪ። ከነዚህ መካከል باب صفوف الصبيان مع الرجال على الجنائز በሚል፣ باب صلاة الصبيان مع الناس على الجنازة የሚል ርዕሶች ሰጥቶ አንስቶታል። እዚህ ጋራ እነሱ ጀማዓ መገኘታቸውንም ያመለክታል። ጀማዓ ላይ ተገኙ። عن أبي سعيد الخدري رضي الله تعالى عنه أن النبي صلى الله عليه وسلم قال: الغسل يوم الجمعة واجب على كل محتلم። ጅሙዓ ቀን መታጠብ፣ አቡ ሰዒድ አልኹድሪ፣ ጅሙዓ ቀን መታጠብ በእያንዳንዱ ለአቅመ አዳም በደረሰ ሰው ላይ ግዴታ ነው። ሙሕተሊም ማለት ባሊግ ማለት ነው። አንዳንዱ እሕቲላም ማለት የተቀባዠረ ከሚስቱ ጋር ከሴት ጋር የተኛሁ መስሎት በህልሙ ያደረ ሰው ነው፣ ወይም እንደዚያ ሆኖ የነቃ ሰው ነው በእንቅልፍ ልቡ አይደለም። ይህማ ጅሙዓም ሐሙስም ቅዳሜም ሮብም ዋጅብ ነው። እነማ ሙሕተሊም ማለት ባሊግ ለማለት ነው። እዚህ ላይ ዋጅብ ነው የሚለው ነገር ግዴታ ነው ማለት ከማለት ይልቅ ሳቢት ነው ለማለት ነው። ለምን ዋጅብ ላለመሆኑ ነቢዩ ሰለላሁ ዐለይሂ ወሰለም ፈመን እግተሰለ ፊሃ ፈቢሃ ወኒዕመት፣ የታጠበ ውዱእ አድርጎ የሄደ ብለው ከዚያ በኋላ የታጠበ ደግሞ ፈቢሃ ወኒዕመት በጣም ምን ያማረች ትሆናለች መታጠብን እንደዚህ በሚል አስተምረዋልና አይወጅብም ማለትን ያመለክታል አሉ። ዋጅቡን ማለት እንደው ውጁብ አለው የሚል ቃል ከተናገሩ በኋላ ወደ ሱናነት መመለስ ሌላ ማስረጃ በጣም ግልጽ የሆነና ይህንን የሚቃወም ካልመጣ በስተቀር በጣም ይከብዳል። ለማንኛውም ጉስሉ የውሚል ጁሙዓ ዋጅቡን አላ ኩሊ ሙሕተሊም፣ አላቅመ አዳም ካልደረሰ አይወጅብ ነው። ለጁሙዓው ነው ለሶላቱ ነው ወላ ለምኑ ነው የሚታጠበውም? ይህም የዑለማዎቹ ክርክር አለ። عن ابن عباس رضي الله تعالى عنهما وقد قال له رجل شهدت الخروج مع رسول الله صلى الله عليه وسلم؟ قال نعم، لولا مكاني منه ما شهدته، يعني من صغره. أتى العلم الذي عند دار كثير بن الصلت ثم خطب ثم أتى النساء فوعظهن وذكرهن وأمرهن أن يتصدقن، فجعلت المرأة تهوي بيدها إلى حلقها فتلقي في ثوب بلال، ثم أتى هو وبلال البيت. عبد الله بن عباس رضي الله عنه قال له رجل፣ አንድ ሰውዬ ነገራ ጠየቃቸው። ምን አላቸው? ከነቢዩ ጋር ዓለይሂ ሰላቱ ወሰላም ወጥተህ ታውቃለህ ለዒድ? አዎ። ለውላ መካኒ ሚንሁ ማ ሸሂድቱሁ፣ እሳቸው መቼም ስለሚያቀርቡኝ ነው እንጂ ነቢዩ ሰለላሁ ዐለይሂ ወሰለም ልጅ ስለሆንኩኝ በፍጹም አያመጡኝም ነበረ፣ ለመሄድ የምችልበት አልነበረም፣ ሄጄ ነበረ እና አተል ዓለም አለዚ እንደ ዳሪ ከሲር ብን ሰልት፣ ከሲር ብን ሰልት የሚባለው ሰውዬ ህንፃ እንትን ምልክት አጠገብ ሄዱና ኹጥባ ኸጠቡ። ለወንዱ ካስተማሩ በኋላ ወደ ሴቶቹ ሄዱና ሴቶችንም በጣም መከሯቸው፣ አስታወሷቸው። ሰደቃ ብዙ አሏቸው። በዚያን ጊዜ ሴቶቹ ትህዊ ቢየዲሃ ማለት በእጇ መወርወር ጀመረች፣ ቢሕለቂሃ እንትኖቿን ቁርጦቿን፣ ይሄ ጌጣጌጦቿን፣ ፊ ሰውቢ ቢላል፣ ቢላል የሰበሰቡ ጨርቃቸውን ዘርግተው ከዚያ ቢላል ጋራ ወደ ቤታቸው መጡ እና አብሬ አይቻለሁኝ አሉ። ይሄው አብረው እየሄዱ ነበረ እብን አባስ። ስለዚህ ህፃናት በእድሜያቸው ልጅም ቢሆኑ መሄድ ይችላሉ፣ አብረው እስላማዊ ስራ አብረው መስራት ይችላሉ፣ አዕያዶች ላይ መገኘት ይችላሉ ማለት ነው። ባቡ ኹሩጅ ኒሳእ ኢለል መሳጅድ ቢሌይሊ ወልገለስ፣ ሴት ልጆች ወደ መስጂዶች በሌሊትና በጨለማ፣ ገለስ ማለት ሊነጋ ያለው ጨለማ ገለስ ይባላል። በዚያ አጋጣሚ ላይ መሄድ ስለመቻላቸው። عن ابن عمر رضي الله تعالى عنهما عن النبي صلى الله عليه وسلم قال إذا استأذنكم نساؤكم بالليل إلى المسجد فأذنوا لهن. ነቢዩ ሰለላሁ ዐለይሂ ወሰለም ሴቶቻችሁ ሌሊት ወደ መስጂድ እንሂድ ብለው ከጠየቋችሁ ፍቀዱላቸው። ኢዛ እስተእዘነኩም ኒሳኡኩም ቢለይሊ ፈእዘኑ ለሁነ። ሱብሓነላህ፣ ሌሊት፣ ምክንያቱም ሌሊት ማንም ማንም ስለማያውቀው ነዋ። ሌሊት ማንም ማንንም አዛ አያደርግም፣ ወንድ ይሁን ሴት ይሁን መለየት ስለማይችል ጨለማ በሆነበት ጊዜ ማለት ነው። ይሄ አደጋው ቀን ነው የሚብሰው ወላ ሌሊት ነው የሚብሰው? ሴቶቹን ለማጥቃት የሚብሰው ሌሊት ነው ከለያቸው። ግን በሌሊት ሰው አይለይም። ለዚህ ነው ሰሓብያት ምን ይላሉ? ሶላት ሱብሂ ሰግደን አብረን ከረሱል ጋር ሰለላሁ ዐለይሂ ወሰለም ስንመለስ ምንም እንትን የለንም፣ ሳይለዩን እንመለስ ነበረ። ሰሓብዩ ወደ ቤት ሰግደው ሲመለሱ ረሱል ሰለላሁ ዐለይሂ ወሰለም ጋር አብረው ሰግደው ሲመለሱ አንዱ ሌላውን የማይለይበት ደረጃ ነበር። በሌሊት ነበር የሚሰገደው ማለት ነው። ቀደም ብለው ነበር የሚሰግዱት ማለት ነው። አላኩሊን ከቀን ይልቅ ሌሊት ነው ሊፈቀድላቸው የሚገባው ነው። እንደ ሁኔታው አሁን አደጋው ሌሊት የሚበዛበት የሆነ እንደሆነ ሌሊት ቢጠበቁ ባይሄዱ ጥሩ ነው። ሌሊት ሰካራሙ፣ የተለያዩ ችግር ያለባቸው ሰዎች አዛ የሚያደርጓቸው ከሆነ እኔ ይህንን ፍቀዱላቸው የሚለውን ማስረጃ በማየዝ ይህ አይከልከሉ ለማለት ነው እንጂ የሴቶች የቤት ሶላታቸው፣ የቤት ውስጥ ሶላታቸው፣ ቤት ውስጥ የሚሰግዱት ሶላት መስጂድ ሂደው ከሚሰግዱት ሶላት የበለጠ እንደሆነ ሁሉም ሊያውቀው ይገባል። ስለዚህ ሴት እህቶቻችን ከሶላቱ ተጨማሪ የሚማሩ ካልሆነ በስተቀር፣ ሌላ ሌላ እስላማዊ ነገሮች የሚሰሩት ኑሯቸው ካልሆነ በስተቀር፣ ለሶላት ብለው ለጀማዓ ብለው መስጂድ ከሚሄዱ ይልቅ እቤታቸው የሚሰግዱት ነው አጅሩ የሚበልጠው። ጀዛኩም ላሁ ኸይረን። የዛሬው ትምህርት እዚህ ላይ ያበቃል። በዚህ ትምህርት ደግሞ ኪታቡ ሰላት ወይም ኪታቡ አዛን በሚል የጀመረው ርዕስ እዚህ ያበቃል። በጣም ረጅም ሶላት ነው። ስለ ብዙ ነው ያነሳው ብያለሁ ቅድም እንዳወሳሁት። የሚቀጥለው ወደ ጁሙዓ ሰላት ይቀጥላል። ያው ሰላት ውስጥ ነው፣ ግን የጁሙዓ ሰላትን መነሻ የሚያደርገው ትምህርት ይቀጥላል ኢንሻአላህ። እስከዚያው ድረስ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة.